ኢንሻአላህ ለማሳሰብ እወዳለሁኝ። እንደሚከተለው ከአሊፍ እስከ ዷድን ያነባዋለሁኝ። እናንተም ይህንኑ መሰረት አድርጋችሁ ኢንሻአላህ በደንብ በመከረር፣ በደንብ በማጥናት ለእርማት እንድትዘጋጁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. بسم الله الرحمن الرحيم. الدرس الأول، الدرس الأول، حروف الهجاء المفردة، حروف الهجاء المفردة. المفردة، المفرضة እንዳትሉ፣ المفردة. ألف، አሊፍ ተብሎ አይነበብም። ألف، ألف، با، با، تا، تا، ثا، ثا، جيم، جيم، حا، حا، خا، خا، دال، دال، ذال، ذال، را، را، زا، زا، سين، سين، شين، شين، صاد، صاد، ضاد، ضاد.
አላህ ልጅ የለውም የሚል ትርጉም አለ። አላህ ልጅ የሌለው ለምንድን ነው ሲባል እንደ ቁርአን አስተምሮ ወንደላጤ ስለሆነ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ኡስታዝ አቡ ሀይደር አላህ ይጠብቀውና በዱራሜ መስጊድ ሙሐደራው ላይ እውን ኢየሱስ እግዚአብሔር ፈጣሪ ነውን ተብሎ ተጠይቆ ለተጠየቀው ጥያቄ መረጃንና logic ን መሰረት አድርጎ ኢየሱስ እግዚአብሔር ፈጣሪ እንዳልሆነ መልስ ሰጥቶበታል። ይህንን መልሱን ወጣቶች ቪዲዮ ቀርጸው በ social media ላይ ለቀውታል። በጣም ብዙ ሰው አይቶታል። በጣም ብዙ ሰው ትምህርት ወስዶበታል። ይህንን ያዩ አንዳንድ ፓስተሮች ብስጭት ውስጥ ገብተዋል። ምክንያቱም ይህ ትምህርት በጣም ጥሩ ለውጥ እንደሚያመጣ ስላወቁ ብስጭታቸው ራሱ ከንዴት ቁጥጥር ውጭ ስላደረጋቸው ሚዲያ ላይ ወጥተው ምንድን ነው ያሉት? ልክ እንደነ ፓስተር አበባው አይነት ሙስሊሞች አላህ ማርያም ጋር ጾታዊ ግንኙነት sexual intercourse አድርጎ ኢሳን ወለደ ብለው ያምናሉ ብሎ ዋሽቷል፣ ቀጥፏል። ፓስተር አበባው ከአሁን በፊት እንደሚቀጥፍ አሳይቻችኋለሁኝ። የቀጠፈበትን ቪዲዮ ራሱ አፍሮና ተሸማቆ አጥፍቷል። ዛሬም ኡስታዝ አቡ ሀይደር አላህ ይጠብቀውና ያስተማረው ትምህርት logic ንና መረጃ መሰረት ያደረገ ለውጥ እንደሚያመጣ፣ የስላሴ አስተምሮ ኢየሱስ ክርስቶስ ፈጣሪ ነው የሚለው አስተምሮ ውሃ እንደበላው ስለተረዳ ወጥቶ ቁርአን ላይ፣ ሐዲስ ላይ፣ በእስልምና ታሪክ፣ በእስልምና scholar ኦች ታሪክ ውስጥ የሌለ ሙስሊሞች አላህ ከማርያም ጋር sexual intercourse አድርጎ ኢሳን ወለደ ብለው ያምናሉ ብሎ ቀጥፏል። ወገናችን አበው፣ እኔ ለአንተ ቅጥፈት እኔ አፈርኩ። እስኪ ከየት ነው የምታመጣው? ከአሁን በፊት እንዳንተ አይነቱን ሚስኪን መንደር ለመንደር ሂደው ምንም ስለ ሃይማኖት የማያውቁትን ሸህ ነኝ በል፣ ኢማም ነኝ በል ብለው ሲያስቀባጥሩት ውሸታምነቱ በአደባባይ ሲጋለጥ ለክስ ልናቀርበው ነው ሲባል አይ ለምን ታቀርቡታላችሁ አልክ። ምክንያቱም አንተ ለእግዚአብሔር ክብር ብለህ ስለምትዋሽ። ምክንያቱም መጽሐፍ ቅዱስ አዲስ ኪዳን ላይ ጳውሎስ ለእግዚአብሔር ክብር ስትሉ ዋሹ፣ ለእግዚአብሔር ክብር ስትሉ፣ ለመልካም ነገር ስትሉ መጥፎን አድርጉ ብሎ ስላስተማረ፣ እንዲያውም ተመሳስላችሁ ዋሽታችሁ ክርስትናን ወንጌልን ስበኩ ስላላችሁ ያንን ማድረጉ ስለተነቃ ለምን ትከሱናላችሁ ስትል ነበር። ዛሬም ወጥተህ ውሸትን ደግመሃል። በነገርህ ላይ አንተ ያኔ ወጥተህ አደባባይ ላይ አንተ ልቡ ካለ፣ ወንድ ከሆንክ ይሄን የተናገርከውን ከኡስታዞቻችን ጋር ውጣና ተወያይ። አንተ እንደው በክርስትና ካላፈርክ አንተ ብቻህን ሳትሆን ፓስተሮችን፣ አጠቃላይ ፕሮቴስታንቶችን እንደው በሚሊዮን የሚቆጠሩትን ሰብስባቸውና ከአንድ ኡስታዝ ጋር ና ተወያይ እስኪ። የት ጋር ነው እንደዚህ የሚል ያለው? በጣም የገረመኝ ደግሞ አምላካችን አላሁ ሱብሃነሁ ወተዓላን ላጤ ነው ስትል ነበር። ኢየሱስ ክርስቶስ እኮ ጾታ አለው። እንግዲህ ኢየሱስ ክርስቶስ ለአንተ ፈጣሪ ነው፣ እግዚአብሔር ነው፣ ግን ጾታ አለው። ማርያም ወንድ ልጅ ትወልጃለች፣ ስሙንም ኢየሱስ ትይዋለች ተብሏል። እንደውም ኢየሱስ ክርስቶስ የእናቱን ማህፀን የከፈተ ወንድ ተብሏል። ጾታ አለው። ጾታ ካለው ለምንድን ነው ሚስት ያላገባው? ለምንድን ነው ኢየሱስ ላጤ ሆኖ የኖረው? እንዲያውም እኮ ኢየሱስ ክርስቶስ መግደላዊት ማርያምንና ማርታን አግብቶ ልጆችን ወልዷል ብለው የሚያምኑ የሞርሞን ክርስቲያኖች አሉ። ስለዚህ ያንተ እግዚአብሔር፣ ያንተ ፈጣሪ ኢየሱስ ጾታ ያለው ማግባት ፈልጎ ነው። ለምን ላጤ ሆኖ ኖረ? ነውስ አግብቷል? ስለ ማግባቱ ምንም ታሪክ የለም። ሲጀመር አምላካችን አላሁ ሱብሃነሁ ወተዓላ ጾታ የለውም እኮ። አምላክ እኮ ጾታ የለውም። አምላካችን አላሁ ሱብሃነሁ ወተዓላ ፈጣሪ ልጅ አለው ሲሉ እንዴት ነው ልጅ አለው የምትሉት? ልጅ የሚገኘው
አላህም እንደዛ ተብሏል። አዎ እንደዛ ብሏል። ግን እኔ አምላክ ነኝ፣ እኔን ተገዙኝ ብሎ አንድም ቦታ ላይ አልተናገርም። ሲጀመር እንደዚህ ማለት ደግሞ ለአምላክነት መስፈርት አይደለም። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ ተብሏል። የአምላክን ባህሪ ያሟላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ እየሰማችሁት አንድ ኦርቶዶክስ ወገናችንን እናጋልጣለን። ምንድን ነው ያለው? ቁርአን ላይ አምላካችን አላሁ ሱብሓነሁ ወተዓላ እኔ አምላክ ነኝ አላለም፣ ተገዙኝ አላለም እያለ ቀጥፏል። ሱረቱ ጣሃ 14 ላይ አምላካችን አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሰላትንም በእርሱ እኔንም ለማውሳት ስገድ ይላል። መቼም ሙስሊም ሆኖ ቁርአን ለሚያነብ አምላካችን አላሁ ሱብሓነሁ ወተዓላ ተገዙኝ ያለበትን ማሳየት ባያስፈልግም ኦርቶዶክሱ የቀጠፈበትን ለማጋለጥ ያክል አምላካችን አላሁ ሱብሓነሁ ወተዓላ በሱረቱል አንቢያ ሁለት ጊዜ ተገዙኝ ያለበት ተጠቅሷል። በሱረቱል አንከቡትም እንደዚሁ፣ በሱረቱል ያሲንም ተቀምጧል። በደንብ ማንበብ ትችላላችሁ። በሱረቱል ጋፊር አምላካችን አላሁ ሱብሓነሁ ወተዓላ ጌታችን ፈጣሪያችን እንደሆነ ተቀምጧል። በሱረቱል አንዓም 14 ላይ አምላካችን አላሁ ሱብሓነሁ ወተዓላ ምድርና ሰማይን የፈጠረ እንደው ተቀምጧል። በጣም ሰፊ መረጃ አለ፣ ማንበብ ትችላላችሁ። በሱረቱል ራዕድ አምላካችን አላሁ ሱብሓነሁ ወተዓላ የሰማይና የምድር ጌታ ነው ተብሏል። ወገናችን ቢንያም ኢየሱስን ፈጣሪ ለማድረግ አምላካችን አላሁ ሱብሓነሁ ወተዓላ ተገዙኝ አላለም፣ አምላክ አይደለም ብለህ የቀጠፍክበትን ከቁርአን አጋልጠናል። ወደ መጽሐፍ ቅዱስ መተን ኢየሱስ ክርስቶስ ፈጣሪ እንዳልሆነ እናጋልጣለን። መጽሐፍ ቅዱስ ላይ እግዚአብሔር የተባለው አብ ነው። ኢየሱስ ክርስቶስ አንድም ቦታ ፈጣሪ አልተባለም። ለምሳሌ የምሳሌ 16:4 ላይ እግዚአብሔር ሁሉን ለእርሱ ለራሱ ፈጠረ ተብሏል። ምሳሌ 22:2 ላይ እግዚአብሔር የሁላችን ፈጣሪ ነው ተብሏል። ወገናችን ቢንያም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እኔ አምላክ ነኝ፣ እኔ ፈጣሪ ነኝ፣ ተገዙኝ እንዳላለ ስላወቅ አምላክ እኔ ፈጣሪ ነኝ ማለት አይጠበቅበትም ብለው ቀጥፋል። ነገር ግን መጽሐፍ ቅዱስ ላይ ዘፍጥረት ላይ እግዚአብሔር እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ ብሏል። ለምሳሌ ይህን ቆም አድርጋችሁ ማንበብ ትችላላችሁ። ከዛም ወደ ቤርሳቤህ ወጣ፣ በዛችም ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው እኔ አባትህ የአብርሃም አምላክ ነኝ፣ አትፍራ ብሏል። እግዚአብሔር እኔ እግዚአብሔር ነኝ፣ እኔ አምላክ ነኝ ብሏል። ስለዚህ ኢየሱስ እኔ እግዚአብሔር ነኝ፣ እኔ አምላክ ነኝ አላለም። ስለዚህ ፈጣሪ አይደለም። ሆሴዕ ላይ እኔ አምላክ እንጂ ሰው አይደለሁም ብሏል። መጽሐፍ ቅዱስ ላይ ሁላችሁም እንደምታውቁት እግዚአብሔር እኔ እግዚአብሔር ነኝ፣ እኔ አምላክ ነኝ፣ ፍሩኝ፣ ተከተሉኝ፣ አምልኩኝ፣ ቀናተኛ ነኝ ብሏል። ሰዎችም እግዚአብሔር ፈጣሪ ነው፣ እግዚአብሔርን አምልከው፣ እግዚአብሔርን አምልኩት ብለው ሰብኳል። ለምሳሌ አንደኛ ዜና 28:9 ላይ ሰለሞንን ልጄ እግዚአብሔርን አምልከው ተብሏል። ነገር ግን መጽሐፍ ቅዱስ ላይ ኢየሱስ እኔ እግዚአብሔር ነኝ፣ እኔ ፈጣሪ ነኝ፣ አምልኩኝ፣ ተከተሉኝ፣ ቀናተኛ ነኝ አላለም። ሰዎችም ኢየሱስ ክርስቶስ ፈጣሪ ነውና አምልኩት፣ ተከተሉት ብለው አልሰበኩም። ሁለተኛ ዜና 6:14 ላይ አቤቱ የእስራኤል አምላክ ሆይ በሰማይ ወይም በምድር አንተን የሚመስል አምላክ የለም በፍጹም ተብሏል። ሁለተኛ ዜና 6:18 ላይ እግዚአብሔር በምድር ላይ ከሰው ጋር አይኖርም ተብሏል። ወገናችን ቢንያምና ማሚቱ መጽሐፍ ቅዱስ ላይ እንደታዘብነው ኢየሱስ ክርስቶስ ፈጣሪ አይደለም። ይህም ብቻ ሳይሆን ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ፈጣሪ የሰራውን ስራ አልሰራም። እንደውም እናንተ ተዋህዶች ናችሁ። ተዋህዶ ብሎ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። የኢየሱስ ክርስቶስ ስጋው ፈጣሪ ነው። ኢየሱስ ክርስቶስ ደግሞ ይበላል ይጠጣል። እግዚአብሔር ደግሞ አይበላም አይጠጣም ተብሎ በመዝሙረኛው ዳዊት ተቀምጧል ማለት ነው። አይ ኢየሱስ የሚበላው የሚጠጣው ፍጹም ሰው ስለሆነው እንዳትሉ፣ ፍጹም ሰው ነው ካላችሁ እናንተ ፕሮቴስታንት ሆናችኋል ማለት ነው። ቤተ ክርስቲያናችሁ አልገባችሁም። ይህም መጽሐፍ በደንብ አንብቡት ቆም አድርጋችሁ ኦርቶዶክስን መሰረት አድርጎ
አሰላሙ አለይኩም፣ እንዴት ናችሁ ሐባይብ? ሰላም ብያለሁ። ዛሬ ያው በጠዋቱ ደስ የሚል ዜና አይደለም ይዤ የመጣሁት፣ የኛ ነገር መርዶ ነው፣ መርዶ ነው ይዤ የመጣሁት። ይህ ነገር በእናንተም በቤተሰቦቻችሁም ላይ አይድረስ። ሌሎች እንዲያደምጡትና ሌሎች እንዲሰሙት share አድርጉ። ያሳዝናል። እንደምታዩት በቀለ የሚባለው ሰውዬ 95,000 followers ከገባ በኋላ አዳሩን ሪፖርት ያደረጉት ሰዎች አካውንቱ እንዲቃጠል አድርገዋል። ምን አድርጓችሁ ነው ግን ይህ ሰውዬ? ኦርቶዶክስን ይሳደባል፣ ሙስሊምን ይሳደባል፣ ሙስሊምና ኦርቶዶክስን ያጋጫል እንጂ ከዛ የበለጠ መጥፎ ነገር ምን አድርጎ ነው እንዲህ account ban የምታደርጉት? ይሄ ለማንኛውም እምነትን ከእምነት የምታባሉ፣ followers ለመሰብሰብ ብላችሁ የተከበሩ ሃይማኖቶችን ለማዳቆስ የምትፈልጉ ሌሎች አካላቶችም ትምህርት ውሰዱ። እዮዳብ ጥንቃቄ አድርግ። ቀጣይ አንተ ነህ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ በየቀኑ የአላህ ሱብሓነሁ ወተዓላ ፈቃዱ ከሆነ የተጅዊድ ህግጋቶችን የተወሰኑ ደቂቃዎች እየቀረጽኩኝ ወደ እናንተ ለማድረስ እሞክራለሁ። ይህ በየቀኑ ኢንሻአላህ የማስተላልፈው የሆነ የተጅዊድ ትምህርት ነው። ከዚህ በተጨማሪ ግን በቅርብ ቀን ቁርአንን እንዴት እናንብብ የተሰኘውን የተጅዊድ መማሪያ መጽሐፍን በሁለት ዙር ወይንም በሶስት ዙር ሙሉ ማብራሪያ በአልሙኒር ቁርአኒክ አካዳሚ አዘጋጅነት ኮርስ ወይም ስልጠና ይሰጣል። ይህንን ስልጠና ኢንሻአላሁ ተዓላ አልሙኒር ቁርአኒክ አካዳሚ .com ብላችሁ ጉግል ላይ search በማድረግ website ኡ ላይ ይወጣላችኋል። በዚያ ማስታወቂያ በሚለቀቅበት ጊዜ በዚያ ገብታችሁ ተመዝግባችሁ ኮርስ መውሰድ የምትችሉ መሆኑን ሳበስራችሁ በታላቅ ደስታ ነው። ስለሆነም በየቀኑ የማስተላልፋቸው ደርሶች ለተወሰኑ ደቂቃዎች ስለሆነ በእነዚህ ደቂቃዎች በቅደም ተከተል ይህንኑ መጽሐፍ በቅደም ተከተል አንዳንድ እየወሰድኩኝ አጠር አድርጌ ለእናንተ ቀለል ይላል ብዬ ባሰብኩት መልኩ ኢንሻአላህ ለማቅረብ እሞክራለሁ። ይህ ትምህርት በሚቀርብበት የ social media ቻናሎቻችን ኢንሻአላህ እየተከታተላችሁ ወደ ተግባር እንድትቀይሩ፣ ከዛም በተጨማሪ ይጠቅሞናል ብላችሁ ካሰባችሁ ደግሞ፣ ጥሩ ነው ብላችሁ ባሰባችሁ ቁጥር ደግሞ ለሌሎችም እንድታጋሯቸው ለማስገንዘብ እፈልጋለሁ። Social media account ኦቻችን ኢንሻአላሁ ተዓላ በ description ላይ ወይንም comment ላይ እናስቀምጣለን። በእነዚህ አድራሾቻችን ልትከታተሉን የምትችሉ መሆኑን በድጋሚ ለመግለጽ እፈልጋለሁ። ወሰላሙ አሌይኩም ወረሕመቱላህ።